ክቡራን ወዳጆቼ፣ ዛሬ እስኪ እንደተለመደው ከአንድ መጽሐፍ ፍትሐዊ ሪፐብሊክ ወይም ደግሞ Just Republic ከሚል በዶክተር መስፍን ሙሉጌታ የተጻፈ ነው። ሪፐብሊክ እንደምታውቁት የፕሌቶ፣ የግሪካዊ ፈላስፋ የፕሌቶ መጽሐፍ እንደሆነ ሁላችንም የምናውቀው ነው። ከዚህ አንድ ሀሳብ አነሳና ወደ እናንተ አደርስላችኋለሁ። የዋሻው ተረት ወይም ደግሞ Allegory of the Cave ይሰኛል። የዛሬ 2400 ዓመታት ገደማ The Republic በተሰኘው መጽሐፉ ሰባተኛው ምዕራፍ ውስጥ ፕሌቶ አንድ ምሳሌያዊ አነጋገር ወይም philosophical metaphor አስፍሯል። ይህ ፕሌቶ በእውቀት፣ በእውነት እና በተፈጥሮ እውነታ ላይ ያለውን አመለካከት ለማሳየት የተጠቀመበት ፍልስፍናዊ ተረት ነው። እጅና እግራቸው ከአንገታቸው ጋር በሰንሰለት ታስሮ በዋሻ ውስጥ ስለታገቱ እስረኞች ያትታል። በዋሻው ግድግዳ ላይ ብቻ ከማፍጠጥ ውጭ ራሳቸውን ማዞር፣ ሰውነታቸውን ማንቀሳቀስ አይችሉም። ከኋላቸው እሳት አለ። በእሳቱና በእስረኞቹ መካከል የእግረኛ መንገድ አለ። ስለሆነም እነዚህ እስረኞች ዕድሜ ልካቸውን በዚህ ዋሻ ታስረው ሲኖሩ ከዋሻው ውጭ ባለው ዓለም ምን እየተከናወነ እንደሆነ አያውቁም ነበር። እንደ እንስራ ጋሪና ፍልጥ እንጨት የተሸከሙ ሰዎች በእግረኛ መንገዱ ሲያልፉ ጥላዎቻቸው በእሳቱ ምክንያት ከእስረኞች ፊት ለፊት ባለው የዋሻ ግድግዳ ላይ ይንጸባረቃል። እስረኞቹ እነዚህን ጥላዎችን የሚያውቋቸው ብቸኛ እውነታዎች እንደሆኑ ነው። ስለሆነም ለጥላዎቹ ስያሜ ይሰጧቸው ጀመር። ለጥላ ነው ስያሜ የሚሰጡት እነዚህ እስረኞች። በዓለም ላይ ብዙ ሰዎች ለጥላቸው ነው ስያሜ የሚሰጡት፣ ለአካላቸው አይሰጡም፣ ራሳቸውን አይመለከቱም። ጭንቅላታቸው ላይ የታተመውን ብቻ ነው እየመዘዙ የሚያወሩት። ስለሆነም እነዚህ እስረኞች አንድ ቀን ከእስረኞቹ አንዱ ሰንሰለቱን በጥሶ ራሱን ነፃ በማውጣት ከዋሻው ያመልጣል። ወደ ውጭው ዓለም ሲገባ የዋሻውን ጨለማ ስለለመደ መጀመሪያ በፀሐይ ብርሃን ማየት አልቻለም። እንደ ዓይነ ስውር መሆን ጀመረ። በኋላም ቀስ በቀስ ብርሃንን ለምዶ እውነተኛ ተፈጥሮን፣ true nature of reality፣ ማየት ይጀምራል። በዋሻው ውስጥ የተመለከቷቸው ጥላዎች እውነተኛ ሳይሆኑ የእውነታ ነጸብራቅ እንደነበሩ ተረዳ። ብርሃን እንዳይተላለፍ የሚከለክሉ ነገሮች ነጸብራቅ። ይህን ታግሎ እስራቱን በመፍታት ራሱን ነፃ ያወጣው እስረኛ ከዋሻው ውጭ ያለውን እውነታ ካየ በኋላ ሌሎቹን ለማስፈታት ሲል ወደ ዋሻው ይመለስና ነገሩን ለማስረዳት ይሞክራል። ይሁን እንጂ እስረኞች አላመኑትምና እሱ ተንኮለኛ ነው ብለው ያስባሉ። በእውነታው ላይ ባላቸው ውስን ግንዛቤ ምክንያት ያሉበትን ሁኔታ ብዙም አያማርሩም ነበር። ያው ብዙ ጊዜ ለእስረኛ እስር ቤቱን ሰብሮ የሚወጣበትን ቁልፍ ከምትሰጠውና ዳቦ ከምታቀርብለት ማንኛውን እንደሚመርጥ ሆድ ያውቃል። ስለሆነም የማያውቁትን ግን ነፃ የሚያወጣቸውን አዲስ ሀሳብ መቃወም ጀመሩ። ምክንያቱም ለእነሱ ሰንሰለታቸው፣ ሀብታቸው፣ ያቺ የታጎረችባቸው ጉረኖ ዘላለማቸው ናት። ዋሻው ብዙውን ጊዜ የሰው ልጅ የሚኖርበት ሁኔታ ተምሳሌት ነው። ማለትም የምንኖርበት ዓለም የሚያመላክት ሲሆን ጥላዎቹ ሰዎች ብዙውን ጊዜ እንደ እውነት የሚቀበሏቸው የተሳሳቱ አመለካከት ተምሳሌቶች ናቸው። ያመለጠው እስረኛ የመጨረሻውን እውነታና እውቀት ለማግኘት የሚሻውን ፈላስፋ ወይንም እውነት ፈላጊን ይወክላል። አንዳንድ ጊዜ እሳት እየበላቸውም ቢሆን ከእሳቱ ለመውጣት የሚንቀሳቀሱ ጀግኖች በጣም ደስ ይሉኛል። በዛሬ አነጋገር የበራለት አንቂ ወይንም ነፃ የመብት ተሟጋችን ሊወክልም ይችላል። ምሳሌው በፍልስፍና ጥናትና ትምህርት ውስጥ ግለሰቦች ከአመለካከታቸው ውስንነት ነፃ ቢወጡ በዙሪያቸው ስላለው እውነታ ጠለቅ ያለ ግንዛቤ ሊያገኙ እንደሚችሉ ይጠቁማል። ይህ የሚሆነው የተለመደው አኗኗርና የተሳሳቱ አመለካከቶች መመርመር ሲቻል እንዲሁም ተተብትበን ከታሰርንበት አድማስ ውጭ ለማየት ጥረት ስናደርግና ራሳችንን ከአሳሪ አመለካከቶች ነፃ ስናወጣ እንደሆነ ያስረዳል። ሰዎች አዲስ ነገር እንዲያውቁ ያለውን ነባራዊ ሁኔታ መመርመር፣ ከዚያም እውነተኛ እውቀት ያገኘ ሰው እድሉን ላላገኙ ሰዎች እውነታውን ለማሳየት ጥረት ማድረግ እንዳለበት ያመላክታል። ማለትም የትምህርት አስፈላጊነትን ያጎላል። ሆኖም ሰዎች ከሚያውቁት ነባራዊ ሁኔታ ለመውጣት ይፈራሉ። ስለሆነም ባሉበት ሁኔታ ለመቆየት ይፈልጋሉ። አንዳንዴ ከሰይጣን ይልቅ ልማድን ፍራ የሚሉት አባቶቻችን ለዚህ ነው። እንደ ልማድ ያለ፣ እንደ ዶግማ ያለ፣ እንደ ክፉ ትብታብ የሆነ ጭንቅላታችን ላይ የታተመ አይለቅም የሚባል ነገር፣ አይተወኝም፣ ልምዴ ነው፣ ተፈጥሮዬ ነው ብለን የምናሞካሸው ነገር እሱን ሰንሰለት ሰብረን እስካልወጣን ድረስ አሁንም በዋሻው ውስጥ ሆነን መዳከራችንን እንቀጥላለን። ሰብሮ መውጣት የግድ ነው። የተሻለ እውቀት ያዳበሩ ጥበብን የሚሹ ሰዎች ሕዝብን መርተው የማሻገር የሞራል ግዴታ አለባቸው። ሆኖም እነዚህ አንቂዎች ብዙ ዋጋ ሊያስከፍላቸው እንደሚችል የዋሻው ተረት ምሳሌ ጥሩ ማሳያ ነው። በእርግጥ ነፃነት የሚወዱ ጀግኖችና አንገታቸውን ቀብረው አጎብድደው የሚኖሩ ሰዎች እኩል ዕድሜ አይኖራቸውም። አዎ፣ አንዳንድ ጊዜ ostrich agreement የሚባል አለ። ይሄ ostrich agreement ምንድን ነው? የሰጎን ስምምነት እንበለው በቀላሉ። ሰጎን ጠላቷ ከሩቅ እየመጣ ሊያጠቃት ከሆነ አንገቷን አሸዋ ውስጥ ትቀብረዋለች። ከዛ ጠላቴን ሳላይ ልበላ አይነት ነገር ነው። ጠላትን ከመከላከል፣ ከጠላት ራስን ከማስወጣት፣ ከጠላት ራስን ከማራቅ ይልቅ ወይም ደግሞ ጠላትን ከመጋፈጥ ይልቅ አንገታችንን ወደ አሸዋው ቀብረን በ ostrich agreement እየተገዛን ለጠላቶቻችን እየታዘዝን የምንኖር ከንቱ ደካማ ፍጥረቶች ነን። ስለዚህ ከታሰርንበት ዋሻ፣ የዘረኝነት ዋሻ፣ የፍርሃት ዋሻ፣ የድህነት ዋሻ፣ አይሳካልኝም የሚል ፍርሃት፣ ሰው አይረዳኝም፣ እድል የለኝም፣ ግንባር የለኝም፣ ብላ ብላ እግዚአብሔር አይረዳኝም፣ ረስቶኛል ከሚል ፍርሃት፣ ከሚል ዋሻ፣ ጥቅጥቅ ካለ እሳት ከሚፋጅ ደን ውስጥ፣ ከዛ ውስጥ ራሳችን ማውጣት የግድ ይኖርብናል ማለት ነው። አዎ፣ አንዳንድ ጊዜ ደፍረን የማይቀመሱ ነገሮችን መቅመስ ይኖርብናል። መራራ ነገሮች ናቸው ሆዳችንን የሚያሽሉን። ጣፋጩንማ ሁሉም ይወደዋል። ሌላው እርሾአችንን ማስተካከል በጣም ይጠበቅብናል። አንዳንዴ በተመሳሳይ እርሾ ተመሳሳይ ዳቦ ማምጣት አይቻልም። የየራሳችንን እርሾ በደንብ ማዘጋጀት ያለብን ነው የሚመስለኝ። እኔ የራሴን perspective ነው የምናገረው እንጂ የሆነ ዶግማ ላስቀምጥ፣ የሆነ ትውፊት ላስቀምጥ፣ የሆነ ሰንደቅ ዓላማ አስቀምጬ የሆነ ተከታይ ምናምን ለማዘመር እና ለማስፎከር አይደለም። ነገር ግን የሰው ልጅ በተለይ ደግሞ አሁን ይሄ የአፍሪካ አካባቢ ላይ ያለው ማህበረሰብ እጅግ በጣም ኋላ ቀር ነው፣ ደንቆሮ ነው፣ ድሃ ነው። ብዙ ለማሰብ ፈቃደኛ አይደለም። እርስ በርሱ ነው የሚጋደለው፣ ደም ነፍሱ ነው። አሁን ጠመንጃ፣ ጎራዴ፣ ሰይፍ ነው የሚወደው። So ከዚህ አስተሳሰብ የግድ መውጣት ይኖርበታል። ይሄ ነው አንዳንድ ጊዜ የ primitive society mind ኣችን ከዛ ጋር የተጣበቀ ነው። መብላት፣ መጠጣት፣ ማግባት፣ መውለድ፣ መጋደል፣ ጦርነት ምናምን ውስጥ ነው ያለነው። So we must break this rock። ይህን አለት የግድ መስበር ይጠበቅብናል። ላሊበላዊ mind ነው መፍጠር ያለብን። ሰላም።